ሰላም ጤና ይስጥልኝ። ቤትሞር ካሳ እባላለሁ። በመንግስት ግዥና ንብረት ባለስልጣን EGP project office ውስጥ የ application team leader ነኝ። www.elearning.ppa.gov.et በማለት መግባት ይችላሉ። በመቀጠል ቋንቋ ለመቀየር ለእንግሊዝ English፣ ለአማርኛ ደግሞ Amharic የሚለውን መምረጥ ይችላሉ። ከዚህ በፊት ተመዝግበው ከነበር በቀላሉ login ብለው username እና password አስገብተው login ማድረግ ይችላሉ። ካልሆነ ግን ምናልባት password ኡን ረስተው ከሆነ lost password የሚለውን በመጫን ወደ ኢሜይሎ password ኡ እንዲላክሎት ወይም ደግሞ password መቀየር የሚያስችሎትን platform ይዟል ማለት ነው። ከዚህ በፊት ተመዝግበው ካልሆነ እና ለ system ኡ አዲስ ከሆኑ እዚች ጋር create a new account የሚለውን በመጫን username ማስገባት ይችላሉ። Username በ small letter መጀመር አለበት። እንዲሁም strong የሆነ password፣ strong የሆነ password ስንል capital letter፣ small letter፣ ቁጥሮችና special character ኦች የያዘ password ከ8 character ያላነሰ መሆን ይኖርበታል። በመቀጠል email address ነው። Valid የሆነ የሚሰራ ኢሜል እዚህ ጋር ማስገባት እንዲሁም እዚህ ጋር ደግሞ ማስገባት ይጠበቅብናል ማለት ነው። በመቀጠል first name እና last name እንዲሁም የምንኖርበትን city እንዲሁም አገር በማስገባት ወደሚቀጥለው መረጃ መሄድ እንችላለን። ምናልባት supplier ከሆኑ ተጨማሪ የ supplier information ኖች እዚህ ጋር ማስገባት ይኖርቦታል። ስለዚህ ጾታ፣ TIN number፣ ስልክ ቁጥር እንዲሁም የተሰማሩበት area of business እዚህ ጋር መግባት ይኖርበታል ማለት ነው። በመጨረሻም ሮቦት አለመሆኑን check box ኧን በመጫን reCAPTCHA ውን check ካደረግን በኋላ create a new account፣ create my new account የሚለውን በመጫን የራሳችንን user መፍጠር እንችላለን ማለት ነው። ምናልባት እንደ guest ገብተው የተፈቀዱ ኮርሶችን ማግኘት ከፈለጉ ደግሞ access as a guest ብለን በቀላሉ የተዘጋጁ ኮርሶችን ማየትና መጠቀም ያስችለናል ማለት ነው። ስለዚህ login ካደረግን በኋላ የመጀመሪያው የምናገኘው ነገር home ላይ ይሄንን slider ነው። እነዚህ እዚህ ጋር የሚገኙ slider ኦች የመንግስት ግዥና ንብረት ባለስልጣን አሁን እየተጠቀመባቸው ያሉ system ኦችን የሚያስተዋውቅ slider ነው። የመጀመሪያው e-learning system ሲሆን ይህም ባለስልጣኑ የተለያዩ ኮርሶችን ለግዢ ባለሙያዎች፣ ለአጽዳቂ ኮሚቴዎች እንዲሁም ግዢውን ማወቅ ለሚፈልጉ ሁሉ አዲሱን አዋጅ ጨምሮ የሚያሰለጥንበት platform ነው። ሁለተኛው EGP ሲሆን electronic government procurement ማለት ሲሆን ይህም ግዢን ከእቅድ ጀምሮ እስከ ውል አስተዳደር ለማከናወን የሚያስችል system ነው። በአሁኑ ጊዜ EGP ን ሁሉም የፌዴራል ተቋማት ዩኒቨርሲቲዎችን ጨምሮ እየተጠቀሙበት ይገኛል። ሌላው e-fleet management system ሲሆን ይሄኛውም የመንግስት ተሽከርካሪዎችን ለመመዝገብ፣ ለማሰማራት፣ ለመቆጣጠር እንዲሁም ሪፖርት generate ለማድረግ እና ለባለስልጣኑ ለመላክ የሚያስችል feature ኦች ያሉት ነው። በመቀጠል እዚህ ጋር የምናገኘው የባለስልጣኑ ዋና ዳይሬክተር እና ምክትል ዋና ዳይሬክተር ለሰልጣኞች ያስተላለፉትን መልእክት ነው። በመቀጠል በዋናነት የተዘጋጁ available ኮርሶችን እዚህ ጋር ማግኘት ይችላሉ። የመጀመሪያው procurement overview ሲሆን ይህም ግዢን ከመጀመሪያው ግዢ ምንድን ነው ከሚለው ጀምሮ እቅድ እንዴት ይዘጋጃል፣ እንዴት ለህዝብ ግልጽ የሆነ የ PPA portal ላይ ይወጣል፣ እንዴት ጨረታ ሰነድ ይዘጋጃል፣ እንዴት ይገመገማል፣ እንዴት ይከፈታል፣ እንዴት ይገመገማል፣ እንዴት award ይሰጣል፣ እንዲሁም ደግሞ ኮንትራት እንዴት ይፈጸማል የሚለውን የግዢውን process end to end አጭር በሆነ ግልጽ ማንኛውም ሰው ባለበት ሆኖ አንብቦ ለመረዳት በሚያስችልበት ሁኔታ የቀረቡ slide ኦችን እዚህ ጋር ያገኛሉ። ይህንኑ በቪዲዮ ተዘጋጅቶም ያገኛሉ። ስለዚህ የመጀመሪያው ስለዚህ ኮርስ ምንነት፣ ስላለው content እዚህ ጋር ማየት ይችላሉ። እንዲሁም ይህን ኮርስ ከጨረሱ በኋላ የሚያገኟቸውን objective ኦች ወይም የ learning objectives እዚህ ጋር ማየት ይቻላል። ስለዚህ introduction to public procurement፣ public procurement ምንድን ነው ከሚለው ጀምሮ እስከ ውል አስተዳደር ድረስ ያሉትን የግዢ process ኦች አንድ ባንድ በ slide የሚያገኙበት፣ እንዲሁም በመሀል ጥያቄዎች፣ quiz ኦች ይኖራሉ። እነሱን እየሰራን ራሳችንን እየፈተንን እየመዘንን የምንሄድበት በቀላል አቀራረብ የቀረበ slide ነው ማለት ነው። ይህንኑ overview በቪዲዮ ደግሞ እዚህ ጋር ገብተው ማግኘት የሚችሉ መሆኑን ለማሳወቅ እወዳለሁ። ሌላው ሁለተኛው የተዘጋጀው ኮርስ ለ supplier ኦች ሲሆን ይሄኛውም supplier ኦች eGP ምንድን ነው ከሚለው፣ ምዝገባ እንዴት ማከናወን ይቻላል የሚለውን ነገር የያዘ ኮርስ ነው ማለት ነው። ስለዚህ ማንኛውም አቅራቢ ከመመዝገቡ በፊት eGP system ምንድን ነው፣ ምን አይነት ጠቀሜታዎች አሉት የሚለውን በመረዳት ራሱን መዝግቦ የ system ኡ ተጠቃሚ መሆን ወይም ደግሞ አቅራቢ መሆን የሚያስችለውን ኮርስ እውቀት እዚህ ያገኛል ማለት ነው። ይህንኑ በአማርኛ እዚህ ጋ የቀረበ ሲሆን ማንኛውም የአማርኛ ቋንቋ ተናጋሪ የሆነ አቅራቢ በአማርኛ ስለ system ኡ በቂ እውቀት እንዲኖረው ያስችላል ማለት ነው። ይሄ የ supplier guide ነው። ስለዚህ የ eGP system guide ን እዛ ማግኘት ይቻላል። ሌላውና ዋናው planning ነው። Planning ማንኛውም መስሪያ ቤት ወይም ተቋም ላይ ያለ የግዢ ባለሙያ እቅድ ምንድን ነው፣ አመታዊ የግዢ እቅድ ሊሆን ይችላል፣ ምንድን ነው ከሚለው ጀምሮ ያለውን የእቅድ አዘገጃጀት ሁኔታ በደንብ የሚያውቅበት፣ የሚማርበት ኮርስ ነው ማለት ነው። ይህን ኮርስ ለመውሰድ እንደ prerequisite procurement overview የሚለውን የመጀመሪያውን ኮርስ መውሰድ አስፈላጊ ነው ማለት ነው። ስለዚህ overview ን የጨረሰ አንድ ሰልጣኝ በቀላሉ planning ምንድን ነው ከሚለው ጀምሮ የጨረታ ሰነድ እንዴት፣ የአመታዊ የግዢ እቅድ እንዴት ይዘጋጃል፣ ፍላጎት ከየክፍሎች እንዴት ይሰበሰባል፣ እንዴት consolidate ይደረጋል፣ lot እንዴት ይዘጋጃል፣ አጽዳቂ ኮሚቴዎች እንዴት ያጸድቁታል፣ ከዛስ የ PPA portal ላይ እንዴት ይወጣል የሚለውን ነገር በዝርዝር የመንግስት ግዢ እቅድን በደንብ የሚያሳይ፣ በመሀልም quiz ኦችን በመስራት ራሳችንን እየመዘንን ማየት የሚያስችል ኮርስ ነው ማለት ነው። ሌላው purchasing ነው። Purchasing module እንግዲህ አስቸኳይ የሆኑ ግዢዎች ሲኖሩ፣ አስቸኳይ የሆኑ የግዢ ፍላጎቶች ሲመጡ እንዴት እነሱን ማከናወን ይቻላል የሚለውን የሚያሳይ ነው ማለት ነው። ስለዚህ ይሄን quotation document ከማዘጋጀት አየር ላይ ማዋል፣ evaluation መስራት እንዲሁም purchase order መስጠት የሚለውን ነገር በዝርዝር የሚያሳየን ኮርስ ነው። ሌላው tendering ነው። Tendering የጨረታ ሰነድ ዝግጅትን የተመለከቱ ነገሮችን እዚህ ጋር እናገኛለን ማለት ነው። ስለዚህ ማንኛውም tendering module ላይ መሰልጠን የፈለገ አንድ ሰልጣኝ planning module ን ጨርሶ መምጣት እንደ prerequisite የተቀመጠ ነገር ነው ማለት ነው። ስለዚህ planning ን ከጨረስን በኋላ በቀጥታ tendering module ን መጀመር እንችላለን። ይሄ ስለ ኮርሱ ማብራሪያ የሚሰጥበት ነው። ይሄኛው ደግሞ የ learning objective ኣችን ነው ማለት ነው። At the end of this course ምንድን ነው የምናገኘው ነገር የሚለውን ነገር objective ን አውቀን ወደ ስልጠናችን መሄድ ያስችላል ማለት ነው። ስለዚህ tendering ምንድን ነው ከሚለው ጀምሮ የ tender process ኦችን በደንብ የሚያሳይ ነው ማለት ነው። ስለዚህ የጨረታ ሰነድ ዝግጅት እንዴት አየር ላይ ማዋል ይቻላል፣ እንዴት ይከፈታል፣ እንዴት evaluate ይደረጋል፣ እንዴት award ይሰጣል፣ በመጨረሻ እንዴት ኮንትራት ይገባል የሚለውን በዝርዝር በ slide ም እንዲሁም በቪዲዮ የምናገኝበት ኮርስ ነው ማለት ነው። Tendering ይሄኛው module የጨረታ ሰነድ ዝግጅትን የሚመለከት፣ ማንኛውም ሰው ካለበት ሆኖ ይሄንን ነገር ራሱን ማስተማር፣ ራሱን መመዘን የሚያስችል system ነው። በሌላው የ contract administration እና management module ነው። ይሄኛው ውል እንዴት ይዘጋጃል፣ እንዴት ማስተዳደር ይቻላል የሚለውን በዝርዝር በ slide እንዲሁም በቪዲዮ የተዘጋጁ አጫጭር ለሁሉም ሰው በሚገባ መልኩ የተዘጋጁ ኮርሶችን የምናገኝበት ነው። በመጨረሻ e-fleet management system ነው። ይህም ማንኛውም የመንግስት ተሽከርካሪ እንዴት መመዝገብ ይቻላል፣ እንዴት ማሰማራት ይቻላል፣ እንዴት መቆጣጠር ይቻላል፣ እንዲሁም ደግሞ ሪፖርት እንዴት generate አድርጎ ለባለስልጣኑ መላክ ያስችላል የሚለው ነገር በዝርዝር የምናገኝበት module ነው ማለት ነው። ሌላው about us ነው። እዚህ footer ላይ የምናገኘው ስለ ባለስልጣኑ ተጨማሪ መረጃዎችን ካገኙ እዚህ ማንበብ ያስችላል። እንዲሁም ከተቋሙ ጋር link ያላቸው important link ኦችን እዚህ ማግኘት ይቻላል። FPPA ን ብንጫን ወደ ባለስልጣኑ website ይወስደናል። MoF ን ወደ ገንዘብ ሚኒስቴር website፣ eGP portal ን ብንጫን ወደ eGP portal፣ እንዲሁም ተምረን ሰልጥነን ራሳችንን መዝነን በመጨረሻ ሰርተፍኬት ይሰጣል e-learning platform ማለት ነው። ያን ሰርተፍኬት validation ኑን check ለማድረግ ደግሞ verify certificate ብለን ሰርተፍኬታችን ላይ ያለውን ቁጥር በማስገባት ሰርተፍኬቱ በትክክለኛ በባለስልጣኑ የተደረገ መሆኑን ማረጋገጥ ያስችላል ማለት ነው። በአካል ማግኘት ካስፈለገ የመንግስት ግዥና ንብረት ባለስልጣን 6 ኪሎ የካቲት 12 ሆስፒታል ፊት ለፊት የሚገኝ ግቢ ነው። በአካል መጥቶ ማግኘት ይቻላል። እንዲሁም በ social media ዎቻችን በኤክስ፣ በትዊተር፣ በቴሌግራም፣ በዩቲዩብ እንዲሁም በ LinkedIn follow እንዲያደርጉ እንጋብዛለሁ። አመሰግናለሁ።